ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ ክርስቲያን አለ ሰንበታ ወዳለችና ከዚያ ሲለይ ነው። ያውስ ቢሆን እንዲያውን በከንቱ ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰርክ ይወጣል፣ ሰኞ በነክ ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቀዳሚት በሰርክ ይወጣል፣ ሰኞ በነክ ይወርዳል። እንዲህ እያለ እስከ ዕለተ ምጽአት ይኖራል። ጌታ የሚመጣ በዕለተ እሑድ ነውና በዚያ እንደወጣ ይቀራል። እስመ በዛቲ ዕለት ተፈጸመ ፍስሐ ለቤተ ክርስቲያን በአማን ተፈጸመ እንዲል እሙነ ተፈጸመም ይላል። በዚህም ዕለት ቅዱስ ኤፍሬም ጥቂት የወይን ጠጅ ጠጥቶ እረፍት ሽቷል። ቅዱስ ጳውሎስ ጢሞቴዎስን እንደመከረው ኢትስተይ ማየ ዕራቆ ህዳጠ ወይነ ቶስሕ አላ ህዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ ብሎ እመቤታችንም ቀድሞ ከምትመጣበት ሰዓት ቀደም ብላ መጥታ ለምንት ወደስከኒ በዛቲ ዕለት አለችው። ቀደም ብላ ከመጣች ለምን እንዲህ ትለዋለች ቢሉ ጥቂት የወይን ጠጅ ጠጥቶ እረፍት ሽቶ እንደተዋት አውቃ ዛቲ ዕለት ተዐቢ እምኩሎን ዕለታት ወይደሉ ይግበሩ ባቲ ኩሎ ግብረ አላት። እስመ ዛቲ ዕለት ተዐቢ እምኩሎን ዕለታት ወውዳሴሃኒ የዐቢ እምኩሎን ውዳሴያት። እስመ በከመ ዛቲ ዕለት ተዐቢ እምኩሎን ዕለታት ወውዳሴሃኒ የዐቢ እምኩሎን ውዳሴያት። ዕለቲቱ ከዕለታት እንድትበልጥ ውዳሴያቱ ምስጋናዋም ከምስጋና ሁሉ ይበልጣልና ወድሰኒ አለችው። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው። ቃለ ጸሐፊ ነው። እርሱ ግን ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል። ከዚህ ቀድሞ በአፍአ በዓሉ እየመሰለ ሲያመሰግናት መጥቶ ነበርና ከእንግዲህ ወዲህ ግን በውስጥ ባሉ ንዋየ ቅድሳት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ያመሰግናታል። ቅድስት አለ ከስድስቱ ዕለታት ለይቶ አክብሮታልና። በዕለተ እሑድ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ከሴቶች ተለይተሽ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበረች ቅዱሳን ነቢያት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይቄምሮ ወቅሙር ዐዘቅተ ጠፈሩ መስልስተ እንዲል።
ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
እሊህም በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። 10ሩ ቃላት የተጻፉባቸው ሁለቱ ጽላት ያሉባት ሁለተኛ ክፍል አንቺ ነሽ። ጽላተ ኪዳን አለ። ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ ግን አጠፋችኋለሁ ብሎ ተካሂዶባታልና። እለ ተጽሕፋ በአጻብዒሁ ለእግዚአብሔርም አለ። አሁን ጌታ ብራና ዳምጦ ብዕር ቀርጾ ቀለም በጥብጦ የሚጽፍ ሆኖ አይደለም፣ ቃሉ በግብረ አምላካዊ ስለተገኘ ነው እንጂ።
ቀዲሙ ዜነወነ በየውጣ።
የቀደመ ስሙን በየፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ አንድም ደገኛ ስሙን ነገረን። ቀዳሚሁ ለአሕዛብ አማሌቅ እንዲል አንድም ከስመ ሥጋዌ የቀደመ ስሙን ነገረን።
እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ።
ሊቅ ከሆነ ሳይተረጉም አይሄድምና ይህችውም ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የመድኃኒታችን የኢየሱስ ክርስቶስ የቀደመች ስሙ ናት። አንድም ዋሕድ ቃለ እግዚአብሔር በገብረ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን።
ወኮነ ዐራቄ ለሐዲስ ኪዳን።
ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሠራልህ ነኝና ወደ ደብረ ሲና ውጣ አለው። አሮንና ሖርን ከተማውን አስጠብቆ ኢትትዋክቡ ምንም ምን ቢነሳባችሁ ግርግር አትበሉ ብሎ ኢያሱን አስከትሎ ወደ ደብረ ሲና ይወጣል። ኢያሱን ከእግረ ደብር ትቶ እርሱ ከላይ ወጣ። ሰባት የእሳት መጋረጃ ተጋርዶ አገኘ። ስድስቱን አልፎ ከሰባተኛው ገብቶ ቆሟል። ወነበቦ ይላል። 34 ቀን 570 ወነበቦ ሲነግረው ሰንብተዋል። ስድስቱን ቀን በልቡናው ሲስልበት ሰንብተዋል። 40 ቀን ይሆናል። እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው ተሰብስበው ሄደው አሮንን አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ዘኮነ። ከምድረ ግብፅ ያወጣን ሙሴ የሆነውን አናውቅም። ተመልሶ ወደ ግብፅ ሲሄድ ኤርትራ አስጥማውም እንደሆነ፣ ወደ አማቶች ሀገር ወደ ምድያም ሄዶም እንደሆነ፣ አመሌ አመሌ ሲል በደብረ ሲና ያያትን እሳት አቃጥላውም እንደሆነ የሆነውን አናውቅም ቀረ። በፊት በፊታችን የሚሄዱ ጠላቶቻችንን የሚያጠፉልን ጣዖታት አሰራልን አሉት። እርሱም አይሆንም ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው በእሳት አቃጥለው ይገሉኛል፣ ባደርገውም ፈጣሪ ይጣላኛል። ንጉሥ በመንግስቱ ጎልማሳ በሚስቱ ቀናኢ እንደሆነ አምላክም በአምላክነቱ ቀናኢ ነውና። እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ላዕለ ውሉድ እስከ ሣልስ ወራብዕ ትውልድ ለእለ ይጸልኡኒ።
ወለእለሰ ያፈቅሩኒ እገብር ሎሙ ምሕረተ እስከ 1000 ትውልድ እንዲል እንዲያው ከግብፅ ያወጣችሁትን ጌጣችሁን አምጡ አላቸው። እንዲህም ማለቱ እስራኤል ገንዘብ ወዳዶች ናቸውና ነግህ ሰለስት ሲሉ ወንድሜ ሙሴ ይመጣል ከጸብ እድናለሁ ብሎ ነው። እነርሱ ግን ሰይጣን አነሳስቷቸዋልና ወንዶቹም ሴቶቹም ዕለቱን ሰብስበው አመጡለት። ጉድጓድ አስቆፍረው የወንዱም በአንድ ጉድጓድ የሴቱም በአንድ ጉድጓድ አድርጎ በእሳት አቃጠለው። እሳት ቢበላው ምን ላድርግ ለማለት ሁለት አልህምት ሆኖ ተነሳ። ይህስ ምታት ይመስላል፣ በዚያውም ላይ ይድበለበላል ብሎ ወሰበኮ ይላል። ብዙ አንጥረኛ ይከተለው ነበርና አስመትቶ አሰርቶላቸዋል። አንድ ጎኑን የወርቅ አንድ ጎኑን የብር፣ አንድ ቀንዱን የወርቅ አንድ ቀንዱን የብር፣ ጅራቱን የሐር ጎፍላ አድርጎ እሉ እሙንቱ አማልክቲከ እስራኤል ዘአውጽኡከ እምድረ ግብፅ፣ ከምድረ ግብፅ ያወጧቸው አማልክቶቻችሁ እኒህ ናቸው። ዮም በዓለ እግዚእ ኢየሰም በዓለ እግዚእ፣ በዓሉን ነግህ ሰለስት ታደርጉታላችሁ ብሎ ሰጣቸው። በፍና ተሳልቆ ነው። እነርሱም ተቀብለው ይወድቁ ይነሱ ይዘፍኑ ያጨበጭቡ ጀመር። ጌታ ሙሴን አበሱኒ ሕዝብከ ወአሮን እኁከ አለው። ጸብ በዚህ ጊዜ ተጀምሯል። ሕዝቤ ይላቸው የነበረን ሕዝብከ አለው። ዛሬ አባት ልጁን ልጄ ሲለው ኑሮ በተጣላው ጊዜ ይህ ልጅሽ እንዲህ አደረገኝ እንዲለው ኅድገኒ እትስዮሙ በመዓትየ ለእሉ ሕዝብ ወእሠይመከ በውስተ ሕዝብ ክቡድ፣ እኒህን ተወኝ ላጥፋቸው፣ አንተን በብዙ ወገን ሾምሃለሁ አለው። እምትትስዮሙ ለእሉ ሕዝብ ታሴየኒ ሊተ እመጽሐፈ ሕይወት ዘጸሐፍከኒ፣ እነርሱን ከምታጠፋቸው እኔን ከባለሟልነት አውጣኝ አለው። እንከሰ አፍጥን ወሪደ ወሪደከ ኮንን፣ እንኪያስ ፈጥነህ ውረድ ወርደህም ዝም አትበል ስራ ቅጣ ብሎ 10ሩን ቃላት በሁለቱ ጽላት ጽፎ ሰጠው። ኢያሱን ከእግረ ደብር አስከትሎ ሲሄድ ከከተማው በር ሲደርሱ ምንተ እሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል፣ ወደ ሰልፍ የሚሄድ የአርበኛ ድምፅ እሰማለሁ። አሕዛብ አንተ አለመኖርህን አይተው በእስራኤል በጠላትነት ተነስተውባቸዋል መሰለኝ አለው። አኮ ዘትሰምዕ ድምፀ ጸባኢት አላ ድምፀ ፍላሁ ለወይን፣ ወደ ሰልፍ የሚሄድ የአርበኛ ድምፅ የምትሰማ አይምሰል፣ እስራኤል ያልፍላጎሽ ጠጅ ጠጥተው የሆነውን ያልሆነውን ይቀባጥራሉ እንጂ አለው። ያልረባ ጣዖት አቁመው ሲለው ነው። ቢደርሱ ጣዖቱን አቁመው መሥዋዕተ ጣዖቱን ሰውተው ተረፈ መሥዋዕቱን በልተው ሲወድቁ ሲነሱ ሲዘፍኑ ሲያጨበጭቡ አገኛቸው። ቢደነግጥ ሁለቱ ጽላት ከእጁ ወልቀው ወድቀው ተሰበሩ። ዛሬ ከቄስ ከዲያቆን እጅ ጻሕል ጽዋ ወልቆ ወድቆ እንዲሰበር አንድም ተበጻብጾ በአንዱ ጽላት አንዱን ጣዖት በአንዱ ጽላት አንዱን ጣዖት ቢመታው ሁሉም ተሰበሩ። ያን ከፈሳሽ ውሃ ይዞ ወርዶ እያስፈጨ እያስደቀቀ እያስላመ እያስበጠበጠ ቢያጠጣቸው ፍቅረ ጣዖት ያለበት ከግንባሩ ከከንፈሩ እየቀሰመ ተገኝቷል። ያን ምልክት አድርጎ ሌዋውያንን በጠባብ በር አስከብቦ አባት ለልጁ ልጅ ለአባቱ አይዘን አይራራ ብሎ 3000 ሰው አስፈጅቷል። አንፈስክምዎ ደቂቀ ሌዊ ለእግዚአብሔር እስከ መባል ደርሷል። ከዚህ በኋላ በተሰበሩት አዘነ። አኅዘንከኑ አለው። አዎን አለው። ቀር ከመ ቀዳሚ እንደ ቀደመው አድርገህ ቅረጽ አለው። እንደ ቀደመው አድርጎ ቢቀርጽ ቃሉ በግብረ አምላካዊ ተገኝቷል። ይህ ምሳሌ ነው። ጌታ የሰጠው የአዳም ሁለት መሆናቸው የነፍስ የሥጋው እኒያ በጣዖት ምክንያት እንደተሰበሩ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ፣ ሙሴ የቀረጻቸው የእመቤታችን ሁለት መሆናቸው የነፍስ የሥጋዋ ቃሉ በግብረ አምላካዊ እንደተገኘ ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን ያልነው ይህ ነው።
ወኮነ ዐራቄ ለሐዲስ ኪዳን።
ለብሉይ ኪዳን ለኦሪት፣ ለሐዲስ ኪዳን ለወንጌል፣ አንድም ለብሉይ ኪዳን ለምድረ ርስት፣ ለሐዲስ ኪዳን ለመንግሥተ ሰማያት አስታራቂን ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በዓለመ ሥጋ በዓለመ ነፍስ በአጸደ ሥጋ በአጸደ ነፍስ ያሉትን በደሙ ፈሳሽነት አነጻቸው። ውሒዝ አለ ክዒው አላለም። ውሒዝ በመላው ነው፣ ክዒው አንድ ወገን ነውና። አንድም ክዒውም ውሒዝም አንድ ወገን ነው ብሎ ትንቢቱ ምሳሌው ሊፈጸም ትንቢተ ነዝኀክሙ በማይ ቅዱስ ከመ ትንጽሑ እምርኵስክሙ ያለው ነው። ምሳሌ ወነጊሮ ሙሴ ትእዛዘ ኦሪት ይነሥእ ደመ ጠሊ ወደመ ላህም ወይነዝኅ ደብተራ ኦሪት ወኵሎ ግበሪሃ ያለው ነው። ግበሪሆሙም ይላል። ትንቢቱን ባወቀ አናገረ፣ ምሳሌውን ባወቀ አስመሰለ። ምስጢሩስ እንደምን ነው ቢሉ በዕለተ ዓርብ ከጌታ ጎን በቀኑት በአክሊለ ሦክ የፈሰሰ ደሙን መላእክት በእጃቸው ተቀብለው በዚህ ዓለም ረጭተውታል። ከዚህስ ደርሰው አይደፍሩም ብሎ በብርሃን ጽዋ ተቀብለው በብርሃን መነሳንስ ረጭተውታል። ዛሬ ቤተ ክርስቲያን የሚሰራ የሚተከል መንፈስ ቅዱስ ባወቀ የጌታ ደሙ ከነጠበበት ነውና። አንድም ጳልቃን የሚባል ወፍ አለ። ገላግልቱን ይወዳቸዋል፣ ይታቀፋቸዋል። እነርሱም ፍቅር የፈጸምን መስሏቸው ፊቱን ይጸፉታል፣ ይሰማዋል። ጠቅቶ ጠቅቶ ይገላቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ቢሉ ደም አፍስሰው ይቀቧቸዋል፣ ይነሳሉ። ይህም ምሳሌ ነው። ጳልቃ የጌታ ገላግልቱ የአዳምና የሔዋን ይወዳቸዋል፣ ይታቀፋቸዋል ማለት ጌታም አዳምና ሔዋንን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በነፍሰ ሔዋን አድርጎ በልጅነት አክብሮ በገነት አኑሯቸዋል። እነርሱም ፍቅር የፈጸምን መስሏቸው ፊቱን ይጸፉታል ማለት አዳምና ሔዋን አምላክነትን ሲሹ ተገኝተዋልና። ይሰማዋል፣ ጠቅቶ ጠቅቶ ይገላቸዋል ማለት ጎልማሳ በሚስቱ ንጉሥ በመንግስቱ ቀናኢ እንደሆነ አምላክም በአምላክነቱ ቀናኢ ነውና። በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ፈርዶባቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ቢሉ ደም አፍስሰው ይቀቧቸዋል፣ ይነሳሉ ማለት ነው።
አንተ አቡነ ወአንተ እምነ የሚባል ጌታ ሥጋውን ቆርሶ ደሙን አፍስሶ አዳምና ሔዋንን የማዳኑ ምሳሌ።
ሰአሊ ለነ ቅድስት።
አንተ አቡነ ወአንተ እምነ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኵሎ ጊዜ።
መጽሐፍ ላለፈውም ለሚመጣውም ያጽፋል። አሁን ለሚመጣው ነው። ሁልጊዜ ንጽሕት አምላክን የወለድሽ እመቤታችን፣ ስለዚህ ሁላችን እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
ንስእል ወናንቀዐዱ ኀቤኪ።
ኩሎ ጊዜ ንስእል ነው። ዘወትር ዓይነ ልቡናችንን ወደ አንቺ ሰቅለን እንለምናለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰው ወዳጅ ከሚሆን ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ይቅርታን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ሸምሸር ሰጢር ከሚባል እንጨት የተከፈለ በውስጡ አፋ በወርቅ የተለበጠ ታቦት ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃልን ይመስልልናል፣ ይመሰልልናል። አንድም ዘእግዚአብሔር ቃል ይትሜሰል ለነ ታቦተ ይላል። ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ሽምሸር ሰጢር ከሚባል እንጨት የተከፈለ በውስጥ በአፋ በወርቅ የተለበጠ ታቦትን ይመስልልናል፣ ይመሰልልናል። ይህም ምሳሌ ነው። ታቦት የእመቤታችን፣ ዕፅ የአብርሃም ዘግቡር አለ ከአብርሃም ባሕርይ የተገኘች ሲል፣ ዘኢይነቅዝ አለው አብርሃምን በኃጢአት በክህደት የማይለወጥ ሲል። አንድም ታቦት የጌታ ዕፅ የእመቤታችን ዘግቡር አለ ከእመቤታችን ባሕርይ የተገኘ ሲል፣ ዘኢይነቅዝም አለ እመቤታችንን በኃጢአት የማትለወጥ ሲል። አንድም ታቦት አይለውጥም የጌታ፣ ዕፅ ዘግቡር አለ የመለኮት ነውና ያልተመቸ፣ ዘኢይነቅዝም አለው አብን ዘኢይመውት ወዘኢይትዌለጥ ሲለው ነው።
መለኮት ንጹሕ።
ከተድኅሮ ከተፈልጦ ካለመመለክ ካለመሰገድ ንጹሕ ነው።
ዘአልቦ ሙስና።
በመለኮቱ ሕልፈት ውላጤ የሌለበት።
ዘዕሩይ ምስለ አብ።
ከአብ ጋራ ዕሪና ያለው።
ወቦቱ አብሰራ ለንጽሕት።
ቦቱ ለዕፅ ነው። በታቦቱ ፊት ነገራት። አንድም እሱ ራሱ ነገራት። ቃል በቃሉ ተናገራ። ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ እንዲል። አንድም በመልአኩ ቃል ተናገራት። ወካዕበ አብሰርክዋ ለወላዲትየ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ኪንም ጥበብም አንድ ወገን ነው ብሎ በፍጹም ጥበቡ ያለ ዘርአ ብእሲ እንደኛ ሰው ሆነ። አንድም ከጥበቡ በሚበልጥ ጥበቡ ያለ ዘርአ ብእሲ እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣልና። ሲፈጥረው ለይኩን ብሎ ነው። ሲያድነው ግን ሥጋውን ቆርሶ ደሙን አፍስሶ ነውና።
ዘተሰብአ እምኔኪ ዘእንበለ ሬስ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ደመረ መለኮቶ።
ደሚሮ ሲል ነው። መለኮቱን ከሥጋ ጋር አዋህዶ።
ሰአሊ ለነ ቅድስት።
መለኮቱን ከሥጋ ጋር ካዋሃደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
የታቦትን ነገር ከዚህ ይናገሩታል። ጌታ ሙሴን ሸምሸር ሰጢር ከሚባል እንጨት ቆርጠህ አምጥተህ ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው መግጠሚያ አብጅለት። የመግጠሚያውንም ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው ፈለግ አውጣለት። በውስጡ ብፅብፅ ወርቅ አኑርበት። ሁለት መሎጊያ አራት ቀለበት አብጅለት። በምስማክና በምስማኩም እንደሚናተፍ አውራ ዶሮ አድርገህ ሳልበት ብሎታል። ይህም ምሳሌ ነው። ታቦት የዘመን ሞላልነቱ 2 ክንድ ከስንዝር አድርገው አለ። ይህ ከአዳም ጀምሮ እስከ ኖህ ያለው ዘመን ነው። በዚህ 2200 ዘመን ይገኛል። በ2200 ዘመን አርአያ ድንግል ሐመረ ኖህ የመገኘቷ ምሳሌ ቁመቱን ክንድ ከስንዝር አድርገው አለ። ይህም ከኖህ ጀምሮ እስከ ሙሴ ያለው ዘመን ነው። በዚህ 1650 ዘመን ይገኛል። 600 ባለው 700ም ይላል። በ1650 ዘመን አርአያ ድንግል ጽላተ ሙሴ የመገኘቷ ምሳሌ ወርዱን ክንድ ከስንዝር አድርገው አለ። ይህ ከሙሴ ጀምሮ እስከ ጌታ ያለው ዘመን ነው። በዚህ 1650 ዘመን ይገኛል። በ1650 ዘመን ሐመረ ኖህ ጽላተ ሙሴ ምሳሌዎቿ የሚሆኑ አማናዊት ድንግል የመገኘቷ ምሳሌ ፈለግ የማህፀኗ በውስጡ ብፅብፅ ወርቅ አኑርበት አለ። በእመቤታችንም ሁከት መንፈሳዊ አይታጣምና ላዩን የንጹሐን አበው ታቹ የቅዱሳት አንስት ሁለት መሎጊያ የኦርኒ የሶፊያ ቅዱስ ባስልዮስን እመቤታችን እኔ ከምትስልበት ሁሉ እነዚህን አትለይብኝ ብለዋለችና። አንድም የዮሴፍና የሰሎሜ በስደቷ ጊዜ አልተለዩአትምና አራቱ ቀለበት የአራቱ ንጽሕናዋ በእመቤታችን ርእይ ገሲስ አጼንዎ ሰሚ የለባትምና ምስማክና ምስማኩ የሐናና የኢያቄም በምስማክና በምስማኩ እንደሚናተፍ አውራ ዶሮ አድርገህ ሳልበት አለ። ቀድሞ የብሉይ ሊቀ ካህናት ከምሳል ከአዕናቅ ድምፅ ሰምቶ ወጥቶ ለሕዝቡ ይነግራቸው ነበር። እመቤታችንም በመልአከ ውቃቢዋ በቅዱስ ሚካኤል ተጠብቃ ብትገኝ ከመልአከ ብስራቷ ከቅዱስ ገብርኤል ቃልን ሰምታ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ቃል ሥጋ ኮነ እያለ ሲያስተምር የመሰማቱ ምሳሌ። እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ በሳላቸው አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም መቅደስ ለሊሁ እግዚእ ኢየሱስ ክርስቶስ እንዲል አማናዊ ቤተ መቅደስ ኢየሱስ ክርስቶስ 9 ወር ከ5 ቀን በማኅፀንሽ ተወስኖ መላእክት ቅዱስ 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 ብለው ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ዘእንበለ ውላጤ።
ንጽሕት ከልማደ አንስት ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ኮነ ሰራዬ ኃጢአትነ፣ ሰራዬ ኃጢአተነ ወደምሳሴ አበሳነም ይላል። ደጋጉን ጥቃቅኑን ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
ደጋጉን ጥቃቅኑን ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
በውስጧ ረቂቅ መናን የያዘች ንጹሕ መሶበ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸር ሰጢር ከሚባል እንጨት ቆርጠህ አምጥተህ እንደ መሶበ ወርቅ አድርገህ ቅረጸው። ወግበር ቆጽለ ወርቅ ረቃቀ ወግሉ ሎቱ መሶበ ይላል። ወርቁን እንደ ቅጠል አሳስተህ በውስጥ በአፍአ ለብጠው፣ በውስጡ ዘመን ሳትደካ አንድ ጎሞር መና አኑርበት ብሎታል። ይህም ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ መና የጌታ፣ በውስጧ ዘመን ሳትደካ አንድ ጎሞር መና አኑርበት አለ። ጌታ ሰው ሲሆን ያለመመርመሩ ምሳሌ እስመ እንዘ ሰብእ መኑሂ ኢይክል ያእምሮ እንዲል።
ኅብስት ዘወረደ እምሰማያት።
ይኸውም አኮ ሙሴ ዘወሀበክሙ ዘንተ ኅብስተ እንዳለው ያይደለ ከሰማይ የወረደ ኅብስት ነው።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያይደለ ለዘላለሙ ሕይወትን የሚያድል ወሃቤ ሕይወት ነው።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም።
ብርሃኑ ዘወትር የሚሆን ፋናን የወሰንሽ ተቋመ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ወትገብራ ለመክሊተ ወርቅ ተቅዋመ ብሎታል። ግበራ ሲለውን ወትቀብዓ በደመ ፒሳ ባለ ጊዜ ቅባ፣ ወትገብእ ውስተ መሬት ባለ ጊዜ ባእ ማለት እንደሆነ መክሊተ ወርቁን ተቅዋመ ወርቅ አድርገህ ስራው አለው። በሀገራችን አንድ መክሊተ ወርቅ ሺህ ከ728 ወቄት ወርቅ ይሆናል። ከፍ ብለህ በአንድ መሸቢያ ቃተቶ፣ ከፍ ብለህ በሁለት መሸቢያ ስድስት አዕጹቅ አብጅለት፣ ሰባተኛውን ስርወጽ አድርገው። በስርወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላው ነው። ሰባት ሰባት ምንባረ ፈትል ማፈኛ መኮስተሪያ አብጅለት፣ በታች እንዳይፈነገል እንደ ጽዋ እግር አውጣለት ብሎታል። ይህም ምሳሌ ነው። ተቋም የዘመን አንድ መሸቢያ የዘመነ አበው፣ ከፍ ብለህ በአንድ መሸቢያ ቃትቶ ዋለ። በዘመነ አበው ምክር እዝናት ተግሳጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። መፍለጥ መቁረጥ አልተደረገም፣ መጻሕፍት አልተጻፉም። ሁለት መሸቢያ የዘመነ መሳፍንት የዘመነ ነገሥት፣ ከፍ ብለህ በሁለት መሸቢያ ስድስት አዕጹቅ አብጅለት አለ። በዘመነ መሳፍንት መፍለጥ መቁረጥ ተደርጓል፣ መጻሕፍት ተጽፈዋል። በዘመነ ነገሥት ሁሉም ተደርጓል። እንደ ዘመነ አበው ምክር እዝናት ተግሳጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። እንደ ዘመነ መሳፍንት መፍለጥ መቁረጥ ተደርጓል፣ መጻሕፍት ተጽፈዋልና። ስድስት አዕጹቅ የስድስቱ መጻሕፍት፣ አምስቱ መጻሕፍተ ሙሴ፣ ስድስተኛ መጻሕፍተ ነቢያት፣ ስርወጽ የወንጌል፣ በስርወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ወንጌልንም ሳይዝ የሚተረጎም መጽሐፍ የለምና። እስመ ሳብዓይ ንባቡ ለእግዚአብሔር እንዲል ብርሃኑ የሥላሴ የመምህራን ብርሃኑ አዕጹቅን እንዲገልጻቸው መምህራንም ያልተመሰለውን መስለው ያልተመለሰውን መልሰው ተርጉመው የመጻሕፍትን ምስጢራቸውን የመግለጻቸው ምሳሌ። አንድም ስድስት አዕጹቅ የምእመናን ስርወጹ የጌታ ዘይት የመንፈስ ቅዱስ፣ በስርወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ጌታም የባሕርይ ሕይወቱ መንፈስ ቅዱስን ለምእመናን የማደሉ ምሳሌ። አንድም ተቋም የእመቤታችን ሰባት አዕጹቅ የፍጹም ክብሯ እስመ ኍልቁ ሰብዓቱ በኀበ ዕብራውያን ፍጹም ውእቱ እንዲል ምንባረ ፈትል የማኅፀኗ ፈትል የትስብእት ማፈኛ መኮስተሪያ የማኅተመ ድንግልናዋ ይህም በሱባኤ ቢገቡት 49 ይሆናል። እመቤታችንም ጌታን ከወለደች በኋላ 49 ዓመት የመኖሯ ምሳሌ። በሀገራችን አንዱ መክሊተ ወርቅ ሺህ ከ728 ወቄት ወርቅ ይሆናል አለ።
በ1728 ዘመን የእመቤታችን ዜና ሞቷን፣ ዜና ትንሣኤዋን፣ ዜና ዕርገቷን የሚናገሩ እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ የመነሳታቸው ምሳሌ። አንድም ተቋም አይለወጥም የዘመን ሰባት አዕጹቅ የሰባቱ ዕለታት፣ ሥርወ ዕፅ የዕለተ ረቡዕ፣ ዘይት የፀሐይ የጨረቃ የከዋክብት፣ በሥርወ ዕፁ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትን ከወዲህ ሦስቱን ዕለታት ከወዲያ ሦስቱን ዕለታት የማብራታቸው ምሳሌ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ የተገኘ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ሰው በመሆኑም በቀቢጸ ተስፋ በድንቁርና ለነበርን ለእኛ እውቀት ገለጸልን። አንድ ገጽ በማለት ሞት ባመጣው ምስል ሞትን በመምሰል ለነበርን ለእኛ ክርስቶስ ተወለደልን፣ ወንጌል ተጻፈልን። በሞተ ሥጋ በሞተ ነፍስ ለነበርን ልጅነት፣ በኃጢአት ለነበርን ስርየት፣ በክህደት ለነበርን ሃይማኖት ተሰጠን። ኃጢአትን ጽልመት፣ ክህደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨመርበት ፍዳ ይጸናልና ሐተታ በሁሉም ያሳትታል።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቡናችንን ወደ ወንጌል እግረ ነፍሳችንን ወደ መንግሥተ ሰማያት አቀናልን።
በምስጢረ ጥበቡ ቅዱስ።
መንፈስ ቅዱስ በገለጸው ሥጋዌ።
ሰአሊ ለነ ቅድስት።
እግረ ልቡናችንን ወደ ወንጌል እግረ ነፍሳችን ወደ መንግሥተ ሰማያት ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለው ፍህምን የወሰንሽ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሰር ሰጢር ከሚባል እንጨት ሁለት ክንድ ከስንዝር ቆርጠህ አምጥተህ ክንድ ከስንዝሩን ተወው፣ ክንድ ምሉውን ፈልፍለው በውስጡ አፋ በወርቅ ለብጠው ህለተ ወርቅ አውጣለት፣ ሁለት አቅርንት አብጅለት። ፍህሙን አምርተህ ስሂን ሰንድሮስ የሚባል ነጭ ዕጣን አለ። ያን አምጥተህ በህለተ ወርቅ አዋህደህ ፈጥነህ ድፋው ብሎታል። ለጊዜው ወርቁን እንዳይሰማው ጢሱ አምሮ ሰምሮ እንዲወጣ ነው። ፍጻሜው ግን የቅዱሳን የጸሎታቸው ዕርገት ምሳሌ ይህ ምሳሌ ነው። ማዕጠንተ ወርቅ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ ህለተ ወርቅ የመንፈስ ቅዱስ ቢከፍል ቢያነጻ ቢያዋህድ መንፈስ ቅዱስ ነውና። ሁለት አቅርንት የፍቅረ እግዚአብሔርና የፍቅረ ቢጽ አንድም የሥጋው የደሙ፣ ፍህም የመለኮት ዕጣን የትስብእት እንዲህ ግን ስለሆነ ዘይሐጽጽ ምሳሌ ነው።
ቡሩክ ዘነሥአ እመቅደስ።
ቡሩክ ከአብርሃም ባህሪ የነሳሽ ማዕጠንተ ወርቅ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና። ወአስተፍሣሕከ በኃይልከ ተረፈ መቅደስከ እንዲል። አንድም ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤልን አባር ቸነፈር ተነስቶ ይፈጃቸው ጀመር። ተሰብስበው ሄደው ሙሴን ከእኛ ኃጢአት ክፋት ከእግዚአብሔር ምሕረት ቸርነት አይለይምና ወደ እግዚአብሔር አመልክትልን አሉት። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠንላቸው አለው። ሂዶ ነገረው። ወነሥአ ኤፉደ ቅኔሁ ለጸሎት ይላል። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ቢያጥንላቸው ደዌው ከሕሙማኑ የሚርቅ ወደ ሕያዋኑ የማይናኝ ሆኗል። አፍሥሐ መዓተ ወከተረ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሕሙማን እንዲል ቀድሞ የአባት ለልጅ ያልፍ ነበር፣ ከእመቤታችን ወዲህ ግን የማያልፍ ሆኗል። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ዮሴፍ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ወልድ ከቤተ መቅደስ ሳለሽ የተዋሃደሽ ማዕጠንተ ወርቅ አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ደጋጉን ጥቃቅኑን ኃጢአታችንን የሚያስተሰርይልን።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኖ ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ያቀረበ የአብ አካላዊ ቃል ነው። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለድሽልን መልካም ርግብ በጎ ርግብ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በእርሱ ርግብነት የእሷን ርግብነት መናገር ነው። የርግብ እናቱ ርግብ እንዲሉ በደብተራ ኦሪት ቀያሃን ጸሊማን ኮሳኩሳን አርጋብ አሉ። ጻዕዳ ርግብም አለ።
ሌዋዊ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ መትቶ ገሎታል። ይኸውም ምሳሌ ነው። ቀይሃን አርጋብ የነቢያት ካህናት ቀይሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው በተስፋ ነዋሪዎች ናቸውና፣ ጸዓዳ ርግብ የጌታ ጸዓዳ አለው ጸዓዳ በመለኮቱ ይለዋልና። ሌዋዊ ጸሐፍት ፈሪሳውያን ያ አውታረ ደብተራ ኦሪትን ይቆርጥብኛል ብሎ በዘንግ መትቶ እንደገደለው ጌታን በገዛ ዕዳቸው አሌ ለክሙ ጸሐፍት ወፈሪሳውያን እለ ትበልዑ አብያተ መበለታት በአንኅ ጸሎትክሙ እያለ ቢዘልፋቸው ጸልተው ተመቅኝተው ጸፍተው ገርፈው ሰቅለው ገለውታልና። አንድም ርግበ ኖህ አንቺ ነሽ። ይህች ርግበ ኖህ ሐጸ ማየ አይኅ ነትገ ማየ አይኅ ስትል በአፏ ቆጽለ ዘይት ይዛ ተገኝታለች። እመቤታችንም ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን አንቺ ነሽ። ዳዊት ሰሎሞን ሲያመሰግኗት ርግቤ ርግቤ እያሉ ነውና።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ እሷ መዓዛ ልጇ፣ አንድም ጽጌ መዓዛም እሷ ናት ብሎ ዘመዓዛሃ ሠናይ ይላል። ንጽሕናዋ ቅድስናዋ ያማረላት የተወደደላት በጎ መዓዛ ያላት ጽጌ አንቺ ነሽ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር ከእሴይ ባህሪ የተገኘች በጎ መዓዛ ያላት ጽጌ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ዳዊት፣ ጉንዱ እሴይ ነው።
ሰአሊ ለነ ቅድስት።
ዘእግዚአብሔር ቃል ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት ተተክላ ውሃ ሳይጠጧት አበባ አፍርታ የተገኘች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ያለ ዘርአ ብእሲ ሰው ሆኖ ያዳነን አምላክን የወለድሽ እመቤታችን አንቺም እንደ እርሷ ነሽ። ይህስ እንደምን ነው ቢሉ መሳፍንቱ ደቂቀ ሮቤል በሙሴ፣ ካህናቱ ደቂቀ ቆሬ በአሮን በጠላትነት ተነሱባቸው። የአንድ ሰው ልጆች ክህነት ከመስፍንነት አንድ አድርገው ይዘው ብለው ከካህናት ፈሊጥ አይታጣምና አንድ ጊዜ የተነሳንባቸው እንደሆነ ለሕዝቡ የምቀኝነት ይመስልብናል። ዛሬ እኛ ክህነት አይገባንም ብለን በሙሴ ዳኝነት የአሮንን ክህነት ገንዘብ እናድርግ፣ እናንተ ኋላ በእኛ ዳኝነት የሙሴን ምስፍና ገንዘብ ታደርጋላችሁ ብለው ሄደው ሙሴን ምን ነው እኛን አባታችን ሌዊ አይወልደንም? ሹመት በተርታ ስጋ በገበታ እንዲሉ የአሮንን ሹመት አይገባንም? የአሮንን ሹመት አሰጠን አሉት። ምነዋ አባታችሁ ሌዊም ይወልዳችኋል፣ ሹመትም ይገባችኋል። ነገር ግን እርሱ የተሾመው ከእግዚአብሔር አግኝቶ ነው፣ እናንተም ከእግዚአብሔር አግኝታችሁ ተሾሙት አሏቸው። ይህማ ማድላት አይደለም ብለው ታላላቅ ጽና አስበጅተው ልብሰ ተክህኖ ለብሰው ብዙ ብዙ ዕጣን እያገቡ 250 ያህል ሆነው ሊያጥኑ ገቡ። ገብተው ሲያጥኑ ጢሰ ቅታሬው ወጥቶ ልብሰ ተክህኖውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። አንድም ከሰማይ እሳት ወርዳ አቃጥላቸዋለች። ቆሬ ክፍሉ ከካህናት ሲሆን ምክር ለማጽናት እኛ ጸንተናል እናንተም ጽኑ ለማለት ሲሄድ እግረ መንገዱን ወደ ሲኦል ተቆልቁሏል። ጌታ አሮንን ጽናው መጫሪያ ይሁንህ፣ ልብሱ ልብሰ ተክህኖ በተአምራት የከበረ ነውና ከደብተራ ኦሪት አግብተህ አኑረው። ወተቀደሳ ንዋያቲሆን በነፍሳቲሆን እንዲል እነርሱም በልብሳቸው እየጠቀለልክ እያወጣህ ጣላቸው አለው። አውጥቶ ጥሏቸዋል። መሳፍንቱም መሬት ተከፍቶ ውጧቸዋል። የቀሩት እስራኤል እኩሌቶቹ ዘመዶቻችንን ከሰማይ እሳት ወርዳ እንድታቃጥላቸው፣ እኩሌቱ ዘመዶቻችን መሬት ተከፍቶ እንዲውጣቸው የሚያደርጉ እሊህ ሙሴ አሮን አይደሉም? የጧቱን ጧት የማታውን ማታ እየተናገሩ ኑ ንግሮሙ በእብን ለሙሴ ወለአሮን፣ ሙሴ አሮንን በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው ተሰብስበው መጡባቸው። ሙሴ አሮንም ተሯሩጠው ከደብተራ ኦሪት ገቡ። ጌታ ደመና ጋርዶ አድኗቸዋል። እነርሱም ያን አይተው ይህስ ፈጣሪያችን ነው ይጣላናል ብለው ተመልሰዋል። ጌታ አሮንን እስከ መቼ ድረስ እንዲህ እየሸሸህ ትገፋዋለህ? ከቤተ ሌዊ የተወለደውን በትር በትሩን ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር። ክህነት ከአንተ እንዳይወጣ በዚያ ምልክት አሳይሃለሁ አለው። ከቤተ ሌዊ የተወለደውን በትር በትሩን ሰብስቦ በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር የአሮን በትር ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ በኩረ ሎሚ ትርንጎ አፍርታ ተገኝታለች። እመቤታችንም ከቤተ መቅደስ በገባች በ12 ዓመት ፍሬ ሕይወት ጌታን ጸንሳ የመገኘቷ ምሳሌ።
ሰአሊ ለነ ቅድስት።
ፍሬ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን።
ትስአሊ ለነ ኦ ምልዕተ ጸጋ።
ምልዕተ ጸጋ ምልዕተ ክብር እመቤታችን ከቅዱሳን ይልቅ ልትለምኝልን ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
በሹመታቸው በማዕረጋቸው ያሉ ሊቃነ ጳጳሳት አይለምኑልህም ትይኝ እንደሆነ ከሊቃነ ጳጳሳት ይልቅ አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ትንቢት የተናገሩ ነቢያትሳ አይለምኑልህም ትይኝ እንደሆነ ከነቢያት ይልቅ አንቺ ትበልጫለሽ። አንድ
አንቲ ተዐብዪ እምሊቃነ ጳጳሳት።
ሐዋርያትሳ አይለምኑልህም ትይኝ እንደሆነ ከሐዋርያት ይልቅ አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ሰብአ አርድእትሳ አይለምኑልህም ትይኝ ከሰብአ አርድእት ይልቅ አንቺ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ጸወርተ መንበሩ ኪሩቤል ሱራፌልስ አይለምኑልህም ትይኝ እንደሆነ ከኪሩቤል ከሱራፌል ይልቅ የመፈራት የመወደድ መልክ ላንቺ አለሽ። ይትረአይ ግርማ ርእየቱ ለኤልያብ እንዲል መፈራት በአይሁድ በአጋንንት በመናፍቃን ነው። መወደድ በመላእክት በደቂቀ አዳም፣ ባለሟልነት በሥላሴ ዘንድ ነው።
አንቲ በአማን ምክሐ ዘመድነ።
ኧረ ይህን ሁሉ ምን ያሰኝሻል? ጥንቱን ሰው ያለ ወገኑ ይሆናል? በእውነት እመቤታችን የሥጋችን ቁራጭ የአጥንታችን ፍላጭ የባሕርያችን መመኪያ አንቺ ነሽና።
ወሰአሊት ሕይወተ ለነፍሳቲነ።
ለነፍስ ለሥጋችን ድኅነት ልትለምኝልን ለአንቺ ይገባል።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ። አንድም አንድነቱን ሦስትነቱን ሥጋዌውን በማመን አጽንቶ ሕማሙን፣ ስቅለቱን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ። አንድም አባቴ ትንሽ ነው ሃይማኖቴ ግብዝ ነው የሚል የለምና፣ ነገር ግን እርሱ በሚወዳት በጸናች በቀናች በተዋሕዶ ሃይማኖት ያጸናን ዘንድ ለምኝልን።
ይጸግወነ ሣህሎ ወምሕረቶ።
ጸጋውን ክብሩን ይሰጠን ዘንድ ያሳድርብን ዘንድ።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ። ሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት ክብርት ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮም ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በሕሊና ወድንግል በሥጋ እንዲል። ክብርትም አለ ሴቶችን የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱም መስተጻርራን እናትነት ከድንግልና ድንግልና ከእናትነት አስተባብራ ይዛ የተገኘች ከእሷ በስተቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን እንዲህ ማለቱ ለእመቤታችን በየዕለቱ እየቀደም ልመና ኖሮባት አይደለም፣ በቀደመ ልመናዋ የምታስምረን ስለሆነ ነው እንጂ። እየቀደም እየዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። በቀደመ ልመናቸው ሲያስምሩን ይኖራሉ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ ባቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም እንደቀደመው ዝም ብለው አታርግም። ውዳሴን ከቅዳሴ ቅዳሴን ከውዳሴ አንድ አድርጎ የጸለየውን አንተ ከገባህበት ውሳጤ መንጦላዕት አስገባዋለሁ ብላ ተስፋውን ነግራው ትሄዳለች እንጂ። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገ ውስተ ሰማያት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል።
ወስብሐት ለእግዚአብሔር።
አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን ለዘላለሙ። ውዳሴዋን እንደሰማን ቅዳሴዋን ለመስማት ያብቃን።